ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ከብፁዕ አቡነ አብርሃም የተሰጠ መግለጫ።
ሱባኤም ስለነበረ ከሱባኤም ወዲህ እንዳለ ሆኖ በጊዜው መልእክት ሐዘናችንን የሚገልጽ ባለማስተላለፋችን ይቅርታ እያልን በዚህ ዕለት በጎፋ ሀገረ ስብከት ቡልቂ ወረዳ
ብፁዕ አቡነ ዲሜጥሮስ በደስታ የመሰከሩት ምስክርነት በስደቱ ዓለም ላሉት
ቤተክርስቲያኑን ማሳመር ብቻ ሳይሆን ልጆቻችን ቆራቢያን ናቸው። እኔ ስለ ቤተክርስቲያኑ ውበት ማማር ብቻ ሳይሆን የልጆች ሕይወት የልጆች ማማር ያኮራኛል፣ ያስደስተኛል። ከሰንበት ትምህርት ቤት ጀምረው ብዙ ዲያቆናት አሁን በዚህ በመካከለኛው ምስራቅ ተወላጅ ሆነ በተለይ በዚህ ለመካከለኛው
ጊዜ ሰርቀናል።
ታማኝነት የሚሰራ ሰው ብፁዕ ነው። ጊዜ ሰርቀናል። እኛ ከእግዚአብሔር ጊዜ ወስደናል። ሰንበትን ቀምተነዋል። ዕለታትን ቀምተናል። ዕለታትን ሰርቀናል። ሌቦች ነን። እዚህ ያላችሁትን ለማለት አይደለም።
ወጣቶች በአስቸኳይ ይህንን ስሙ።
ወጣቶች ሆይ አይኖቻችሁን በተመስጦ ወደዚህ ቁስል፣ ወደዚህ ሕማም፣ ወደዚህ ሰማይ፣ ወደዚህ ውበት ካደረጋችሁ ነው የምታልፉት። ዮሴፍ እንደዚህ ነው ያለፈው። ሊያጋልጧችሁ፣ ሊያደክሟችሁ፣ ቅድስናችሁን ሊያሳጧችሁ።
አስቸኳይ ማስጠንቀቂያ ለኦርቶዶክሳውያን።
በአንዳንድ አገልጋዮችና ምዕመናን ዘንድ በስርዓተ ቅዳሴ ወቅት ተንቀሳቃሽ ስልኮችን መጠቀም ከጊዜ ወደ ጊዜ እየተበራከተ መምጣቱ ይስተዋላል። ይህ ድርጊት ከቤተ ክርስቲያን ስርዓት ያፈነገጠ ከመሆኑ ባሻገር ስርዓት አምልኮን የሚያውክ መሆኑም ተነግሯል። ናሁም ገብረ ኪዳን ተጨማሪ አለው።
እኚህና ሌሎች መረጃዎችን በዛሬ ቪዲዮ ማስረጃዎች ይዘን መጥተናል። የተለመደ ትብብራችሁን like በማድረግ ነው የምታሳዩን። ወዳችሁ ፈቅዳችሁ ስለምትከታተሉ እናመሰግናለን። ቢያንስ 1000 like ያስፈልገዋል። ወደ መረጃው። ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው እንላለን። እንዴት አላችሁ ቤተሰቦች? ሁሉ ሰላም ነው ወይ? እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? እንግዲህ ያው ይህን የምንለው በተለያዩ እንግዲህ ኢትዮጵያን ጨምሮ በኢትዮጵያ ምሽት ነው። በሌሎች ክፍላት ዓለማት ደግሞ ቀን ሊሆን ይችላል። የተለያየ ነገሮች የሰዓት አቆጣጠሩ የተለያየ ስለሆነ ነው እንግዲህ ይህን ሁሉ የምንደረድረው። ብቻ በአጠቃላይ ሰላማችሁ ይብዛ ለማለት እንወዳለን። እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብለን ያሰብናቸውን የተለያዩ ቪዲዮዎች ከዛም ከዚህም አሰባስበን ይዘን መጥተናል። በድጋሚ እንግዲህ ለታላቁ ጻድቅ ለኢትዮጵያዊው ሐዋርያ ሐዲስ ሐዋርያ ተብሎ ለሚጠራው ለጻድቁ አቡነ ተክለ ሃይማኖት የእረፍታቸው መታሰቢያ በድጋሚ እንኳን አደረሰን አደረሳችሁ ለማለት እንወዳለን። እንግዲህ በማለዳ የቪዲዮ መረጃችን ሰፋ ያለ ጉዳዮችን ስለ ጻድቁ አባታችን አቡነ ተክለ ሃይማኖት ሰርተናል። እዛ ላይ እንግዲህ ያለውን ገብታችሁ እንድትከታተሉ በትህትና ነው የምንጠይቃቸው። የተወዳችሁ ቤተሰቦች እንግዲህ እይታው እያነሰ ነው። ያው እናንተም የተረዳችሁ ይመስለኛል፣ ግን like እያደረጋችሁ አይደለም። ስለዚህ like አድርጋችሁ ተባበሩ ለማለት እንወዳለን። ወደ ቪዲዮቻችን እናምራለን። ሁልጊዜ እንደምናደርገው እንግዲህ በቅድሚያ የምናሰማችሁ ምንድን ነው? ዝማሬ ነውና ደስ የሚል መዝሙር ተከታትለን እንመለስ።
ሶበሰ ይወርዱ መላእክት፣ መላእክት ይወርዱ አወ ሊቃነ መላእክት ይበልህ። ሶበሰ ይወርዱ መላእክት፣ መላእክት ይወርዱ አወ ሊቃነ መላእክት ይበልህ። አልቦሙ ድምፀ ወአልቦ አሰረ ለመክያዳት ይቀልል ሩፀቶሙ ነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ ይበልህ አልቦሙ ድምፀ ወአልቦ አሰረ ለመካዳት ይቀልል ሩፀቶሙ ነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ።
ዝማሬ ላቀርቡልን ለእህት ወንድሞቻችን ዝማሬ መላእክትን ያሰማልን ለማለት እንወዳለን። በቀጥታ እንግዲህ ወደ ቪዲዮ ማስረጃዎቻችን ነው የምናመራው። የምናገኘው በጣም የወደድኩት ነው፣ ወደ ድሬዳዋ ነው። የድሬዳዋ የፖሊስ ትራፊክ ነው። በጣም ደስ የሚያሰኝ ነገር ስላሳየን እና በጣም የወደድኩት ነገር ስለሆነ እሱን ቪዲዮ እንከታተል። አይደለችም ምን ያህል ደግነትን የምታስተምር ሀገር እንደሆነች ለእናንተ ማሳያ ከከንቲባው ጀምሮ የምናቀርብላችሁ መረጃዎችን መከታተል በቂ ነው። ደግነትንም ካሳየን አይቀር አረጋዊ አባት ነው እንግዲህ እድሜ ብርታት ጥንካሬውን ነስቶት አባት ቁጭ ብሎ ልጅ ቁጭ ብሎ ምግብ እስከ ሰል አቀጣጥሎ ምግብ ሰርቶ አቅርቦለት ከአባት ጋር የሚያደርጉት ነገር በጣም ስላስቀናኝ ምናሎቻችን ደግሞ በጣም ደግሞ የወደድኩትን ነገር አካፍላችኋለሁ። መጀመሪያ እንከታተል። አባትና ልጅ። አስደናቂ ነገር ነው የተመለከትንበት። እስኪ በዚህ ጉዳይ ላይ በነገራችን ላይ አንድ የወደድኩትን ነገር ልንገራችሁ። ምናልባት ትናንትና ይህንን መረጃዎችን ስፈልግ ምን ያህሎቻችሁ አባታችሁን አቅፋችሁ ታውቃላችሁ ወይ ካቀፋችሁ ምን ያህል ጊዜ ሆናችሁ የሚል አንድ ደስ የሚገርም ጽሑፍ አየሁና እናቶቻችን አባቶቻችን ምን ያህሎቻችን አቅፈናል፣ ካቀፍንስ ምን ያህል ጊዜ ሆኖናል? በጣም የተገረምኩበት ነውና በጣም የተደነቅኩበት ነው። የልጅ በቂ ማሳያ ነው። ደስ የሚል በረከትን የሚያተርፍ ነው የሚሆነው። ወደ ቀጣይ እስቲ የቪዲዮ መረጃችን እናመራለን። በቀጣይ የቪዲዮ መረጃ የምናገኘው በጣም ደስ ካሉኝ መረጃዎች መካከል አንዱ ስለሆነ ነው። በተለይ ብፁዕነታቸው ብፁዕ አቡነ ዲሜጥሮስ እናውቃቸዋለንና በተለይ በአረቡ ሀገር ያላችሁ እህት ወንድሞች መጻፍ ትችላላችሁ። በዚህ አጋጣሚ ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስ ሊቀ ጳጳስ የቅዱስ ሲኖዶስ አባል ናቸው። ትሁት፣ ደገኛ፣ ቅን አባት ናቸው። በጣም የሚወደዱ በተለይ በስደቱ ዓለም ያሉ በርካቶች ይመሰክሩላቸዋል። እኛም ባገኘነው መረጃ መሰረት በጣም በርካቶች አባቶችም እንኳን ሳይቀር ለብፁዕነታቸው ያላቸውን ፍቅር ገልጸው እንደማይጨርሱ ይታወቃል። ምክንያቱም በስደት ዓለም ላይ የተለያዩ ነገሮች ይገጥማሉ። በዚህ ሰዓት ግን አባትነታቸውን ተጠቅመው በአስቸኳይ በጎ ነገሮችን የሚሰሩ ቅን የሆኑ አባት ቡራኬ እየሰጡ ሌሎችን ደግሞ ወደ መንፈሳዊ ቦታ ላይ የሚያደርሱ አባት እንደሆኑ ይነገርላቸዋል። እሳቸው ታዲያ ጥያቄ ቀርቦላቸው ነበረ። ምን መለሱ? የቤተ ክርስቲያን ማማር ብቻ ሳይሆን የስደተኞች ልጆቼ ሕይወት ማማር በራሱ ያኮራኛል አሉ። ብፁዕነታቸውን ያኮራቸው ብፁዕ አቡነ ዲሜጥሮስን ምንድን ነው?
ቤተክርስቲያኑን ማሳመር ብቻ ሳይሆን ልጆቻችን ቆራቢያን ናቸው። እኔ ስለ ቤተክርስቲያኑ ውበት ማማር ብቻ ሳይሆን የልጆች ሕይወት የልጆች ማማር ያኮራኛል፣ ያስደስተኛል። ከሰንበት ትምህርት ቤት ጀምረው ብዙ ዲያቆናት አሁን በዚህ በመካከለኛው ምስራቅ ተወላጅ ሆነው በተለይ በዚህ ለመካከለኛው ምስራቅ ቤተክርስቲያን መቋቋም በስደት ያሉ ልጆቻችን ናቸው። ለአባቶቻቸው፣ ለቤተክርስቲያናቸው፣ ለሃይማኖታቸው ቀናእያን መንፈሳውያን በብዙ ተፈትነው ያሉ ብዙ መከራ የደረሰባቸው ብዙ ችግር የተፈራረቀባቸው ያንን ሁሉ ፈተና አልፈው ወደ ቤተክርስቲያን የመጡ ከቤት ጀምሮ ወደ ቤተክርስቲያን እስኪመጡ ድረስ ብዙ አይነት ፈተናዎችን አልፈው የቤተክርስቲያን አገልጋይ ሆነው ፍጹም አገር ቤት እያሉ ለአገልግሎት ባጠገባቸው ቤተክርስቲያን እያሉ ቤተክርስቲያን ሄደው የማያውቁ፣ እዚህ ግን ገዳማዊ ስርዓት ያልተናነሰ ሁኔታ ነው ለአገልግሎት ቁጭት አድሮባቸው ኮርስ እየወሰዱ መጽሐፍ ቅዱስ እያነበቡ ስርዓተ ቤተክርስቲያን በጠበቀ መልኩ ቅዳሴውን፣ ዜማውን እግዚአብሔር የሚወደው አገልግሎት ነው ብዬ ነው የማስበው። በእውነት በመጽሐፍ ቅዱስ የተማርነውን በአረቡ ዓለም ነው የተደገመው። ሃይማኖቱን ለማቋቋም ብዙ አስተዋጽኦ እየከፈሉ ያሉ በስደት ያሉ ልጆቻችን ናቸው። በአረቡ ዓለም ያለው አገልግሎት ሕይወት የሚለወጥበት በሕይወት የምናገለግለው ነው እንጂ ዝም ብሎ እንዲህ አይደለም። ልጆችም ራሱ ከዚህ ቆይተው ወደ ሀገር ቤት ሲሄዱ ከገዳም ወደ ከተማ ገባን ነው የሚሉ። ምንጊዜም ስጋ ሳይመቸው ሲቀር መንፈሳዊነት ይኖራል። የምትጽናናው አንተ በመንፈሳዊ ሕይወት ብቻ ነው፣ በሌላ የሚያጽናና ነገር የለም። ያ ስለሆነ አገልግሎቱን ለዚህ ያደመቀው ውበት የሰጠው ያ ነው ብዬ ወስደዋለሁ።
ታቸው ቡራኬ በሁላችን ላይ ድረስ። ስለ ብፁዕነታቸው ምንም መናገር አንችልም፣ ግን የምታውቋቸው በስደቱ ዓለም ያላችሁት ወንድሞች ቤተሰቦቻችን መጻፍ ትችላላችሁ። ጊዜ ሰርቀናል። መጋቢ ሐዲስ ነቃ ጥበብ ከፍ ያለው
እየቆረበ ስራውን በታማኝነት የሚሰራ ሰው ብፁዕ ነው። ጊዜ ሰርቀናል። እኛ ከእግዚአብሔር ጊዜ ወስደናል። ሰንበትን ቀምተነዋል። ዕለታትን ቀምተናል። ዕለታትን ሰርቀን ሌቦች ነን። እዚህ ያላችሁትን ለማለት አይደለም። እንደ ክርስቲያን ማስቀደስ የሚገባንን ጊዜ፣ መቁረብ የሚገባንን ጊዜ፣ የንስሐ ጊዜ፣ የወንጌል ጊዜ፣ እነዚህን ጊዜያት ለእግዚአብሔር መስጠት አልቻልንም። ቤተክርስቲያን ይሄን አታደርግም። አያችሁ፣ ቤተክርስቲያን ይሄን ስለማታደርግ፣ ኦርቶዶክሳዊነት ይሄን ስለማይፈቅድ፣ ለዚህ ነው ብዙ ሰው አሁን አሁን ተጀምሯል። አስተውላችሁ ከሆነ በአርቲስቶች መሳብ ተጀምሯል። ጉባኤ ለምን እንደተፈለገ አስቡት። ይህን ያህል ቤተክርስቲያን ተጨንቃለች። ይኸውላችሁ ደግሞ መማር ስላችሁ አሁን ተመችቷችሁ እንደምትማሩት አይነት አይደለም። እየተገረፋችሁም ጭምር መማር ነው የምላችሁ። በዚህ ዘመን የሚያስፈልገው መማር፣ እየተሰደባችሁ ቢሆን መማር፣ እየተባረርንም ቢሆን እየተሰቃየንም ቢሆን መማር አለብን። በዚህ ዘመን ቤተክርስቲያን ቀጣዩ ትውልድ ሲረከባት እንዴት ሆኖ ነው የሚረከባት ብዬ ሳስብ እግዚአብሔር ምስክሬ ነው፣ ይጨንቀኛል። አሁን የ first generation second generation እያላችሁ ብትሄዱ ከአሁኑ እንኳን ጀምራችሁ አንድ ትውልድ የሚባለው በ30 ዓመት እድሜ ክልል ውስጥ እና ቀጣዩን 30 ዓመት አስቡት። ከዛ ቀጣዩን 30 ዓመት በአንድ 100 ዓመት ውስጥ ወይም የዛሬ 100 ዓመት የዛሬ 90 ምናምን ዓመት ቤተክርስቲያን ምን ትሆናለች ብላችሁ እስኪ አስቡ። የሚያስቀድስ ሰው ይኖራል፣ የሚጸልይ ሰው ይኖራል፣ የሚጾም ሰው ይኖራል። ቤተክርስቲያን የሚመጣ ሰው እንዲህ ጉባኤ ተቀምጦ የሚማር ሰው ይኖራል። ሂሳቡን አስቀምጡት። የሚመጣላችሁ ውጤት እኩል ይሆናል። ሃይማኖት አልባ ትውልድ። የአብነት መምህራን፣ የአቋቋም መምህራን፣ የድጓ መምህራን፣ የቅኔ መምህራን ለአንድ ቀን ነው የምላችሁ፣ ለሁለት ቀን አይደለም። ለአንድ ቀን ጉባኤያቸውን ቢያጥፉ ቤተክርስቲያን ለአንድ ቀን ዝም ትላለች። የቤተክርስቲያን አፍ፣ የቤተክርስቲያን ልሳን፣ የቤተክርስቲያን መናገሪያ እነሱ ናቸው። ምስጋና ዝም ይላል፣ ምስጋና ይቆማል። ለምን? በአንድ ቀን የሚማረው ትውልድ ወደኋላ ይዘገያል። ስራ ኃጢአት አይደለም። የስራ ሁኔታ ሊወስነው ይችላል። ስራ በራሱ ኃጢአት አይደለም። ስራ በራሱ እንዲያውም ጽድቅ ጭምር።
ሰማለን። በተለይ ወጣቶችን የተመለከተ መረጃ ነው እንግዲህ በስፋት የምናቀርብላችሁና ወጣቶችን የተመለከተ መረጃ ደግሞ ስናቀርብላችሁ ብዙዎቻችሁ እንደምትመለሱ፣ እንደምትማሩ፣ እንደምንመለስ፣ እንደምንማር ተስፋ በማድረግ ነውና አንዲት ደስ የምታሰኝንን የመምህር ኢዮብን መልእክት እናሰማችሁና ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት ብፁዕ አቡነ አብርሃም እናመራለን።
እናንተ ወጣቶች ሆይ አይኖቻችሁን በተመስጦ ወደዚህ ቁስል፣ ወደዚህ ሕማም፣ ወደዚህ ሰማይ፣ ወደዚህ ውበት ካደረጋችሁ ነው የምታልፉት። ዮሴፍ እንደዚህ ነው ያለፈው። ሊያጋልጧችሁ፣ ሊያደክሟችሁ፣ ቅድስናችሁን ሊያሳጧችሁ የሚችሉትን ስፍራዎች እለፏቸው፣ ፈቀቅ በሏቸው። እነዚህን በማስወገድ ራሳችሁን ጠብቁላቸው። ዮሴፍ በማየት ምክንያት የሚመጣውን ኃጢአት እንዴት ድል እንደነሳው አይታችኋል። ተሰንግላ፣ ተውባ፣ ተሽቀርቅራ፣ ተኩላ እፊቱ ብትቆምም እኔ በእግዚአብሔር ፊት እንዴት ኃጢአት እሰራለሁ ብሎ ነው የጮኸው። እፊቱ የቆመችው እሷ፣ እሱ ግን እፊቱ ያቆመው በሕሊና ውስጥ የተከለው በልቡ ውስጥ ያስቀመጠው እይታ እግዚአብሔርን ነው። እግዚአብሔርን በልባችሁ፣ እግዚአብሔርን በአይምሯችሁ፣ እግዚአብሔርን በሕሊናችሁ፣ እግዚአብሔርን በፊታችሁ ካደረጋችሁት ታሻግራላችሁ። ቅዱስ እንጦንስ እንደመከረው ማንም ሁን ማ ዘውትር እግዚአብሔርን በፊታችሁ አድርጉት ነው የሚለው። ምንም ስሩ ምን በመጽሐፍ ቅዱስ ላይ እንዳለ ስሩት። የትም ኑሩ የት የምትኖሩበትን ቦታ በቀላሉ አትልቀቁት። እይታችሁን አስተካክሉት የሚለው ይሄን እኮ ነው። በማየት የመጣው ልታሳየው ሞከረች፣ አላያትም። ዝም ብሎ እኮ እንዴት አባቷ ታምራለች እያል እየዞርን ሁሉ እያየን እንዴት ልናሻገር ነው እናንተ? ያለው ሁሉ እኮ አይታይ። በተለይ ከተማችን ምን ይታያል? እንደ ይቅርታ አድርጉልኝ፣ አጋንንትን የሚስቡ ልብሶች፣ እርቃን የወጡ ነገሮች ምን ይታያሉ? አይታዩም እኮ።
በእውነት የቅዱስ ዮሴፍን ታሪክ ስንሰማ ለእኛ ለወጣቶች በርከት ያለ ሀሳብን ስለሚያሰርጽ ከዚህ የተነሳ እንድንማር እወዳለሁኝ። እስኪ ወደ ቀጣዩና ወደ ዋና መረጃችን እስቲ እናምራ። ብፁዕነታቸው ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ናቸው። የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በመሬት መንሸራተት አደጋ ሕይወታቸው ባለፈ ወገኖች ዙሪያ ብፁዕነታቸው መግለጫ ሰጥተዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ ልዑል እግዚአብሔር በረድኤቱ ጠብቆ ሱባኤያችንንም አስፈጽሞ ከዚህ ዕለት ከዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩ፣ በአጠቃላይ በዚህ በነሐሴ ወር በተለያዩ አካባቢዎቻችን በመሬት መንሸራተት ምክንያት የሰው ሕይወት ያለፈባቸው፣ ንብረቶች የወደሙባቸው ቦታዎች እንዳሉ ቤተ ክርስቲያናችን ተረድታለች። ሱባኤም ስለነበረ ከሱባኤም ወዲህ እንዳለ ሆኖ በጊዜው መልእክት ሐዘናችንን የሚገልጽ ባለማስተላለፋችን ይቅርታ እያልን፣ በዚህ ዕለት በጎፋ ሀገረ ስብከት ቡልቂ ወረዳ ኬንቾ ሻቻ ጎንዚ ቀበሌ ከዚህ ቀደም የደረሰውን ችግር አስመልክቶ ብለናል፣ ተነጋግረናል። እግዚአብሔር ጽናቱን ይስጥልን ብለናል። ከዚያም ወዲህ በሲዳማ ሀገረ ስብከት ወንሾ ወረዳ እንዲሁም በወላይታ ሀገረ ስብከት ካዎ ኮይሻ ወረዳ፣ በጋሞ ሀገረ ስብከት ደረሴ ወረዳ፣ በሰሜን ጎንደር ሀገረ ስብከት በደባርቅ ጠለምት ወረዳ እና በመቀሌ ደግሞ የቅዱስ ገብርኤል ቤተ ክርስቲያን ናዳ ውስጥ በመግባት ብዙ ፈተናዎች እንደደረሱ ሰምተናል። እነዚህ የደረሱትን ፈተናዎች ሁሉ እግዚአብሔር ዳግም ላያመጣቸው ቸርነቱና ጥበቃው ይሁንልን እያልኩ፣ በዚሁ አጋጣሚ በሕይወትም በንብረትም በተለያየ መልኩ ጉዳት ለደረሰባችሁ ወገኖቻችን በሙሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ያላችሁትን እግዚአብሔር ጽናቱን ብርታቱን ይስጣችሁ፣ የጎደለውን ይሙላላችሁ፣ የጠፋውን ይተካላችሁ፣ የሞቱትንም ደግሞ ነፍሳቸውን ይማር። ለወደፊቱም እግዚአብሔር እንዲህ አይነቱን መቅሰፍት ፈተና ያርቅልን በሚል በቅድስት ቤተ ክርስቲያናችን ስም ሐዘናችንንም እንገልጻለን። ጥበቃውም ለሀገራችን ለኢትዮጵያ እንዳይለያት ጸሎታችን ነው። ከመጽሐፍ ቅዱስ ቃል አንድ እንውሰድና መጽሐፈ ዜና መዋዕል ካልዕ ምዕራፍ 20 ቁጥር 9 ላይ እንዲህ ይላል፣ ለስምህም መቅደስን ሰርተውባት ክፉ ነገር፣ የፍርድ ሰይፍ ወይም ቸነፈር ወይም ራብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ አሉ ነው የሚለው። አሁን እግዚአብሔር ሰምቶ እንዲያድን ወደ ማደሪያው፣ ስሙ ወደሚቀደስበት፣ ክብሩ ወደሚወረስበት፣ በመከራችን ሁሉ በፈተናችን ሁሉ እንዲደርስ እንድንጮህ ይህ ቃል ያስተምረናል። በተፈጥሮ ከእግዚአብሔር የተሰጡን ለአገልግሎት የአየር ጠባዩም ይሁን መሬቷ ወይም ደግሞ ሙቀቱ፣ ፀሐዩ፣ ዋዕዩ ጠባዩን እንዳይለውጥ በተፈጠረበት ዓላማ ለሰው ልጆች ለሚኖሩበት ሁሉ አገልግሎት እንዲሰጥ ከክፉ ነገር እንዲጠብቅ የሚጮኸው ወደ እግዚአብሔር ነው። ከእግዚአብሔር ሌላ ማንም ሊሰማ የሚችል የለም። በሌላ ኃይልም ተቆጣጥሮ እኔ ያለኋችሁ ሊልም የሚችልም አንዳች ኃይል የለም በምድሪቱ ላይ። ምናልባት የተጎዳውን በማገገም፣ የተራበውን በመመገብ፣ የተቸገረውን በመርዳት፣ የቆሰለውን ወደ ሐኪም ይዞ በመሄድ ዕጣ ፈንታው እስከሚደርስ ድረስ ሁሉም ሊሯሯጥ ይችላል። ችግሩን ግን ማቆም የሚችል ማንም የለም። በእንደዚህ አይነት በመሬት መንሸራተት በመሳሰሉት ነገሮች፣ በእሳተ ገሞራ በሚፈጠሩ ነገሮች መጮህም ያለብን ድምፃችንንም ማሰማት ያለብን ወደ እግዚአብሔር ብቻ ነው። መፍትሄ የሚገኘውም ከእግዚአብሔር ብቻ ነው። ሌላ ከማንም ከምን የሚጠበቅ አይደለም። ስለዚህ ቅዱስ መጽሐፍ እንደነገረን በቸነፈርም ቢሆን በራብም ቢሆን በስምህ ስምህ ባለበት በዚህ ቤት ፊትና በፊት ቆመን በመከራችን ወደ አንተ እንጮኻለን ነው። አሁንም ሁላችንም ልንጮህ ይገባል። ኢትዮጵያውያን ሁሉ ይህን እንደ ቀላል እያየን እየተለማመድነው መሄድ የለብንም። ዛሬ እዚህ አካባቢ መሬት ተንሸራተተ፣ ይህን ያህል ሰው ሞተ፣ ይህን ያህል ንብረት ወደመ፣ ዜና ብቻ ሰምተን ዝም ማለቱ በጎ አይሆንምም፣ በጎም ሊሆንም አይችልም። ሁሉን ወደሚችለው ወደ እግዚአብሔር ከሕፃናት እስከ አረጋውያን ትንሹም ትልቁም እንደየሃይማኖታችን ወደ እግዚአብሔር መጮህና በቃ በለን ይቅር በለን ምድሪቱን ለተፈጠረችበት ዓላማ ብቻ የዘሩባትን አብቅላ የተከሉባትንም አፍርታ ለሰው ልጆች ለእንስሳት ምግብ እየሰጠች የምትኖርበትን የበረከት ምድር አድርገህ እንድትባርክልን ብሎ ወደ እግዚአብሔር መጮሁ ከእያንዳንዱ ይጠበቃል። ይሄ በዜና በወሬ እንዲሁ በመጯጯህ የምንለውጠው ነገር አይሆንም። እንደ ሀገራችን ወይኔ የለሁም ማለት ነው። እንደዚህ አይነት ተደጋጋሚ ስንሰማ አሁን የቅርብ ጊዜ ነው። በሌላው ሀገር ነው መሬት ተንሸራተተ፣ ጎርፍ ተጥለቀለቀ፣ እሳተ ገሞራ እንዲሆነ የሚባለውን በሩቅ እንሰማው የነበረውን ዛሬ ዛሬ ላይ ደግሞ በሀገራችንም እየሰማን ነው፣ እያየን ነው። ስለዚህ ይሄ ገሌ እንደዚህ ስለሆነ እንዲሆነበት ተብሎም የሚተችም በሽሙጥም የሚነገርም አይደለም። ሁሉንም የሚመለከት ስለሆነ ለምን እግዚአብሔር ተቆጣ ሲሆን እግዚአብሔር የተቆጣበትንም ማጥናት ይጠይቃል፣ መመርመር ይጠይቃል፣ ለንስሐ ራስን ማዘጋጀት ይጠይቃል። የእግዚአብሔርን ቁጣ ወደ ትዕግስቱ የሚለውጠው ንስሐ ገብቶ ሁሉም መሐሪነቱን አምኖ ይቅርባይነቱን አምኖ ወደሱ በመጮህና ወደሱ በመጠጋት መፍትሄ ማምጣት ስለሚቻል ሁላችንም በዚሁ አጋጣሚ እንደየሃይማኖታችን እግዚአብሔር ይችን ምድር እንዲባርካት ሰላሟንም እንዲያበዛ ለሁሉም ያለ አድሎ በኩል የሚኖርባት ምድር ሆና በሰላም ሕፃናት የሚያድጉባት የሰሩ ሀገርን የገነቡ በዘመናት ብዙና ብዙ አገልግሎት የሰጡ አባቶቻችን የጡረታ ዘመናቸውን በፍቅርና በሰላም እፎይ ብለው የሚያሳልፉባት የሚያድጉ ሕፃናት ተምረው ለወግ ለቁም ነገር የሚበቁባት ምድር ትሆን ዘንድ ጸሎት ያስፈልገናል። ይልቁንም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፊታችን በቀናት አጭር ቀናት ብለን የምንቆጥራት በምስጢር ደግሞ ብዙ ምስጢር ያዘለች ሰማያትም የሚከፈቱባት እግዚአብሔርም ቸርነቱን የሚሰራባት በአንጻሩም ደግሞ የግብስብሱ ዓለም ያልፍባታል ብለን መታሰቢያ ሆና የምትኖረዋን ወርሃ ጳጉሜንን በጸሎት እግዚአብሔር ምድሪቱን እንዲባርክ የበቀለው ያበበው ያፈራው ለሰው ልጆች ጥቅም እንዲሰጥ ለምድሪቱ ጽናትን ለአየሩም ደግሞ ተስማሚነትን በአጠቃላይ ለወንዞችም በፈለጋቸው በዚያው በአቋማቸው ጸንተው ለአገልግሎት እንጂ ተርፈው መልተው ወደ ጥፋት የማይሄዱበትን እግዚአብሔር ስራውን እንዲሰራ ልንለምነው ይገባናል። በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ ነው። ይህንን አንርሳው። በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ ነው። ችግራችን ወደ እግዚአብሔር ከመጮህ ጩኸታችን ሁሉ ወደማይመለከታቸው ቦታዎች ስንጮህ እንሰማለን። ሁልጊዜ ወደየሚመለከተው ብንጮህ መልካም ነው። እንዲህ አይነቱ ጩኸት ወደ እግዚአብሔር ብቻ ነው። ስለዚህ ሰምተህ ታድነናለህ ነው። እግዚአብሔር ሰምቶ ዝም አይልም፣ ጨካኝ አይደለም። ርኅሩህ አምላክ ነው። ይቅር ባይ አምላክ ነው። በንስሐ ወደ እሱ የሚቀርቡትን ሁሉ እንዲህ ናችሁ እናንተን አልቀበልም የሚል አምላክ አይደለም። ስለዚህ ወደ እሱ እንቅረብ፣ ያድነናል፣ ሌሎችንም ያድናል። አይደለም መላዋን ዓለም ለኢትዮጵያችን ብቻ ሳይሆን መላው ዓለም የሰው ልጅ ሁሉ በደስታ እንዲኖር በፍቅር እንዲኖር መጸለይ ከኛ የሚጠበቅ ነውና በጸሎት ተግተን በዚች በወርሃ ጳጉሜን እግዚአብሔርን እያመሰገን ክፉውን ነገር እንዲያርቅልን በጎውን ነገር እንዲያደርግልን መልእክታችን ነው። በአንጻሩም ደግሞ እኛ በምናመጣው ይሄ በቁጣ በልዩ ልዩ መንገድ የመጣ ብለን እንውሰደው። እግዚአብሔር በሚያውቀው እኛ በማናውቀው ምድርም የተፈጠረችበትን ዓላማ ረስታ ዘንግታ በመንሸራተት በአየር ጠባዩ ወዘተርፈ በሚለው እንውሰደው። ይህን ወደ እግዚአብሔር እንጩህ፣ ይሰማናል፣ ያድነናል። እኛ የምናመጣው ደግሞ አለን። ቀስ ብለን በመነጋገር በመወያየት እውነትን መሰረት አድርገን በእውነት ላይ ብቻ አሸናፊ ለመሆን ብቻ የበላይነትን ለማሳየት ብቻ በዚያም በዚህም በየአቅጣጫው የራስን ስሜት ከማንጸባረቅ ወጥቶ እውነትን መሰረት አድርጎ እኛ ያመጣነውን ለእኛ የማይጠቅመንን ለሀገራችን የማይጠቅመውን ለወገን የማይጠቅመውን ጉዳት ያስከተለውን ሰላም ያሳጣንን እሱን ነገርም ደግሞ እኛም ከቁጣ ይልቅ ከጸብ ይልቅ ከክርክር ይልቅ ሰላምን መርጠን በሰላማዊ መንገድ ሁሉንም ነገር እውነትን መሰረት አድርገን የምንፈታበት መንገድ ቢፈጠር እግዚአብሔርም ትንሽ መንደርደር ስንጀምር ሰላምን ስንሻት ፍላጎታችንን እግዚአብሔር ስለሚያውቅ እግዚአብሔር ደግሞ ከፍ ያደርግልናል፣ የጀመርነውን ይፈጽምልናል፣ ያሰብነውን ያሳካልናልና እኛም ለሰላም ዝግጁ እንሆን። መጪው ወርሃ ጳጉሜን ከዚያም አዲሱ ዘመን ነው የሚመጣ። ያለፈው ክርክሩም ውዝግቡም ሐዘኑም ውጣ ውረዱም መርዶውም ዋይታውም እነዚህን የመሳሰሉ ሁሉ ከዚሁ ዓመት ጋር ተጠናቀው በአዲሱ ዓመት አዲስ ኃይል አዲስ ጉልበት እንዲሰጠን ቀሪ የዚህን የያዝነውን ዓመት ተረፈ ዕለታት ወይም ዓመት እንደው የዝግጅት ጊዜ ብናደርጋቸው፣ የመሸጋገሪያ ጊዜ ብናደርጋቸው፣ ለሚመጣው ዓመት ምን እናድርግ፣ ምን እንስራ፣ ማቀጃችን አሁን ነው። አዲሱ ዘመን ሲገባ እቅዶቻችንን ስኬታማ ለማድረግ ወደ ስራ የምንገባበት ነው። አሁን ግን ማድረግ ያለብንን ያላቀድን እንድናቅድ፣ ያላሰብን እንድናስብ፣ ያልበቃን ችግሩ በቃን እንድንል፣ ውጣ ውረዱ ሐዘኑ በቃን እንድንል፣ በቅቶንም ወደ ሰላማዊ መንገድ እንድንሸጋገር እግዚአብሔር ይርዳን። በዚሁ ደግሜ የምለው ቅድም በጠቀስኳቸው ቦታዎችና በሌሎችም ባልጠቀስኳቸው ቦታዎች በተለያየ መልኩ የደረሱትን ፈተናዎች ሁሉ እግዚአብሔር ያቅልላቸው። ፈተናው የደረሰባችሁንም ወገኖቼ እግዚአብሔር እንዲያጽናናችሁ የጎደለውን እንዲሞላላችሁ በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ስም ምኞቴ ነው። ከዚህ በተረፈ ወገን ለወገን ደራሽ ነውና ሁልጊዜም እንደተለመደው ወገኖቻችን ኢትዮጵያውያን በሙሉ በሀገር ውስጥም ከሀገር ውጭም ያላችሁ እንኳንስ መሬት መንሸራተት ተፈጥሮ ያለው የሌለው ንብረት ወድሞ ይቅርና አለን ብሎም ደግሞ ከኑሮ ውድነቱ አንጻር ለመቋቋም ብዙዎቹ ፈተና ላይ የወደቁበት ስለሆነ ብንተጋገዝ፣ ብንተባበር፣ ብንረዳዳ እግዚአብሔርም ደስ ስለሚለው በየአካባቢያችን የጎደለውን እያየን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዓን አበው ሊቃነ ጳጳሳት፣ የአህጉረ ስብከት ሰራተኞች አሁንም እያደረጋችሁት እንዳላችሁት አንዳንዶቻችሁ እየጎበኛችሁ በቅርብ እያጽናናችሁ እርዳታም እያደረጋችሁ እንዳለ መረጃው አለን። ባለፈው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዲት ናት፣ ከገጠር እስከ ከተማ እየተናበበች እያደረገች ነው። ወደፊትም ትቀጥላለች። በጎ ስራዋን አላማዋ ነው። ይሄ የእምነት ልዩነት ሳይኖር ማንኛውም ኢትዮጵያዊ እንደ ኢትዮጵያዊነቱ በፍቅር በደስታ እንዲኖር የሁልጊዜም ተልእኮዋ ነው። ስለዚህ ሁላችንም በመረዳዳት ወገን ለወገን ደራሽ በመሆን እንድንቀጥል በቤተ ክርስቲያኒቷ ስም አሳስባለሁኝ። እግዚአብሔር መከራውን ሁሉ በቃ ይበለን። አዎ እንደሚሰማን የተረጋገጠ ነው። እስከ ጸለይን ድረስ እስከ ቀረብን ድረስ እንቅረብ። ይሰማናል፣ ያደርግልናል፣ የምንለምነውን ይፈጽምልናል፣ ልመናችንን ይስማን፣
ያሰማልን። የብፁዕ አባታችን ቡራኬ በረከት በሁላችን ላይ ይደር። እንግዲህ እንደምናውቀው ኦርቶዶክሳውያን በተለያዩ ቦታዎች ላይ እንደ አይነት ነገሮች እየገጠሙ ይገኛሉ። ከሰሞኑ እንኳን በጎንደር ጠለምትም የነበረውን ተመልክተናል። መቀሌ ላይ የነበረውንም የቅዱስ ገብርኤል ቤተክርስቲያንን በተመለከተ እኛም መረጃ ማቅረባችን የሚዘነጋ አይደለም። በተለያዩ ቦታዎች ላይ እንዲህ አይነት ነገሮች የተፈጠሩ ይገኛሉ። ጾም፣ ጸሎት፣ ስግደት፣ ምጽዋት፣ አገልግሎት፣ የጽድቅ ስራና ከፈጣሪ ዓለማት ጋር የምንቀራረብበት ነገር በእጅጉ ያስፈልጋል ማለት ነው። ማህበረ ቅዱሳን ተንቀሳቃሽ ስልክ በቅዳሴ ሰዓት የሚይዙትን በተመለከተ ሰፋ ያለ ጉዳይ ሰርቶበታል እና እንግዲህ ማህበረ ቅዱሳን ደስ የሚያሰኙ ስርዓተ ቤተክርስቲያን እንዲጠበቅ የሚያደርጉ በርካታ ሀሳቦችን ይዞ እየመጣ እንዳለ እና እኛም ከዛ ላይ ቀንጨብ ቀንጨብ እያደረግን ለእናንተ እያቀረብ እንዳለ የሚታወስ ነው። ዜና ቤተክርስቲያን ወይ ዜና ተዋህዶ ላይ ካቀረበው አንድ ነገር በስርዓተ ቅዳሴ ላይ እንግዲህ ስልኮችን ብዙዎች ይይዛሉ። ከአንዳንድ ክርስቲያኖችን ጥያቄ አቅርበው ነበርና
በአንዳንድ አገልጋዮችና ምዕመናን ዘንድ በስርዓተ ቅዳሴ ወቅት ተንቀሳቃሽ ስልኮችን መጠቀም ከጊዜ ወደ ጊዜ እየተበራከተ መምጣቱ ይስተዋላል። ይህ ድርጊት ከቤተ ክርስቲያን ስርዓት ያፈነገጠ ከመሆኑ ባሻገር ስርዓት አምልኮን የሚያውክ መሆኑም ተነግሯል። ናሆም ገብረ ኪዳን ተጨማሪ አለው።
ሰማያውያን መላእክትና ምድራውያን ሰዎች በአንድነት የሚተባበሩበት ጸሎተ ቅዳሴ በጽሞና መከናወን እንዳለበት ስርዓተ ቤተ ክርስቲያን ቢያዝም አሁን ላይ አንዳንድ አገልጋዮችና ምዕመናን በተንቀሳቃሽ ስልካቸው እየቀረጹ በማህበራዊ ድረገጾች ሲያሰራጩ ይስተዋላል። ድርጊቱ በሕዝበ ክርስቲያኑ ዘንድ ያለው ምልከታ ምን ይመስላል ስንል አንዳንድ ምዕመናንን አነጋግረናል።
ወደ social media ወጥቶ ታዋቂነት እንዲኖረው ወይም ቦታው እንዲታወቅም ብለው ሊያስቡ ይችላሉ። በሌላ መንገድ ደግሞ እንደ እንኳን ተገቢነት አይደለም ቀርቶ ኃጢአት ነው ብዬም አስባለሁ። እኔ
ስርዓተ አምልኮውን የማንከታተልበት ደረጃ በጣም ይበዛል። ማለት ረጅም ሰዓት ስልካችን ላይ ነው የምናሳልፈው፣ ቪዲዮ የምንቀርጸው።
አንድ ነገር በተከለከለ ቁጥር ሰው የሸሸ ሊመጣ ይችላል። አሁን ደግሞ እንደምትመለከተው ወጣቱ እየሸሸ ነው። ቀለል ያለ ነገር እየፈለገ ነው። ዘመናዊ ነገር እየፈለገ ነውና ዘመኑን በዋጀ መልኩ ለምሳሌ የቀረጹ ባለበት ሰዓት ጭራሽ አትቅረጹ ከማለት ይልቅ ከባድ ስለሚሆን ወይም ያን መገኘቱ በራሱ ትልቅ ነገር ስለሆነ እዛ ቦታ ላይ ሌላ ቦታ የሚገኙ ስላሉ ለምሳሌ መጠጥ ቤት በጠዋት እዛ ላይ መገኘቱ በራሱ አንድ ነገር ስላለው ጭራሽ ከመከልከል ይልቅ የሚያያዝ ነገር ብንሰራ የሚል ነገር ጭንቅላት
ታቦት ላይ ማለት ታቦት ሲወጣ ምናምን ነገር ስልክ መቅረጽ ወይ ደግሞ ካሜራ መቅረጽ የሚባለው ቅዳሴ ላይም እንዳልከው እኔ ጎጂነቱ ብዙ አይታየኝም።
ምንም እንኳን ያነጋገርናቸው ምዕመናን ይህን ቢሉም ከስርዓተ ቤተ ክርስቲያን አንጻር እንዴት ይታያል ስንል የጠየቅናቸው በአዲስ አበባ ሀገረ ስብከት በፈረንሳይ ገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን ሰባኬ ወንጌል የሆኑት መምህር ተመስገን ዘገየ ተከታዩም ብለውናል።
ፍትሐ ነገሥቱም ላይ አንቀጽ 12 ቁጥር 474 ላይ በግልጽ የተቀመጠ አለ። በጸጥታ በንጽህና በፍጹም ንቃት ሊቆሙ ይገባል ነው የሚለው። አይደለም ስልክ ማውራት። በቅዳሴ ሰዓት እንዲህ አይነት ሰዎች እንዲህ አይነት ስራ የሚሰሩ የሚስቁ፣ የሚሳለቁና መደረግ የማይገባውን ስራ የሚሰሩ ሰዎች አንደኛ የክርስቶስን የማዳኑን ስራ የሚያቃልሉ ናቸው ይልና ክርስቶስ ኢየሱስን ከሰቀሉት ከአይሁዳውያን ጋር ይተባበራሉ ነው የሚለው።
መምህር ተመስገን አክለውም የችግሩ መነሻ የትምህርትና ግንዛቤ እጥረት መሆኑን ተናግረው ይሁን እንጂ ድርጊቱ በዓላማ የቤተ ክርስቲያንን ስርዓት ለማጥፋት ለሚጥሩ አካላት በር ከፋች በመሆኑ ሊታረም እንደሚገባ አሳስበዋል።
ይህን ችግር እየፈጠረ ያለው አብሮ የሚቀድሰው ዲያቆንም ሊሆን ይችላል። እያየው ያለው ክስተት እሱ ስለሆነ ምክንያቱም ወይ መስቀል ይዞ ወይ ጽዋ ይዞ እንዲነሳ ሊፈልግ ይችላል ፎቶ እና ይሄ ደግሞ የእውቀት ችግር ነው፣ ከንቱ ውዳሴ መፈለግ ነው እና አባቶቻችን ይህን መንገድ አልመጡበትም። መጽሐፍ የሚናገረው እሱ ነው። ስለዚህ እነዚህ ሁሉ የተከለከሉ ናቸው። አንደኛ የሚመለከታቸው አካላት በየደረጃው ከቅዱስ ፓትርያርኩ ጀምሮ ታች እስካለው ሰባክያነ ወንጌል ድረስ ማስተማር ይፈልጋል። ትምህርት የማይፈተው ችግር የለም። ሁለተኛው ተምሮ ተምሮ ለምሳሌ አሁን እየቀደሰ ዲያቆንም ሆነ ቄሱ የሚያወራ ወይም ደግሞ ስልክ እየቀረጸ እንትን የሚል ከሆነ ቤተክርስቲያኒቱን የሚያስተዳድረው አካል፣ ቤተክርስቲያኗን በበላይነት የሚመራው አስተዳዳሪ አስተዳዳሪ እርምጃ ራሱ መውሰድ ይገባል። ትምህርት፣ ተግሳጽ
የተነሳ ነው። እስኪ ስለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ፣ ስለ ስርዓተ ቤተክርስቲያን በስፋት የተነጋገርን ነው የምንገኘው። ከወደድኳቸው ጥሩ መልእክቶች ውስጥ መካከል የተወሰኑ
እኛ ይቅር እንላለን፣ አንተ ይቅር በለን ነው። እሱ ደግሞ ኪዳኑ ምንድን ነው? እኔ ይቅር እንድላችሁ እናንተ ምን በሉ? ይቅር በሉ። እኔ ምን እላለሁ? አዎ፣ ሰዎች ያስቡብናል፣ እግዚአብሔር ያስብልናል። ሰዎች ያሰቡብን ቀርቶ እግዚአብሔር ያሰበልን ከሆነ ማልቀስ አይደለም መዘመር ነው የሚገባው። ያሳለፈኝ መከራውን ያሻገረኝ ይክበር ይመስገን ነው እንጂ። ብዙ ሐሳብ ይኖራል። ወደ ኋላ ተመልሳችሁ የሰዎቹ ሐሳብማ ከሰረ እኮ፣ ከሸፈ፣ አልሳካለ። እግዚአብሔር ያሰበው ከተሳካ መዘመር ነው። ለምንድን ነው በሞተ ሐሳብ ማልቀስ? በከንቱ ሐሳብ፣ ባልሆነ ንግግር፣ ባልሆነ ተግባር እግዚአብሔር እናንተን እንዲህ በሰላም ሊያኖራችሁ ግን ለምን ይሄን አሰቡ፣ ለምን ይሄን አደረጉ፣ ለምን እንዲህ ሆነ ብላችሁ እግዚአብሔር ሊያኖራችሁ ሰው የሚያኖራችሁ መስሏችሁ የሆነ ሰው የማታናግሩት፣ የዘጋችሁት፣ ያኮረፋችሁት ሰው የለም። ሁሌ ይቅር ባይ ከፍ ይላል። ሁሌ ምህረት የሚያደርግ ሰው ምህረት ይደረግለታል። ይሄ ደግሞ የእግዚአብሔር የማይታበል ኪዳኑ ነው። በቃ ይቅር ስትሉ ይቅር እላለሁ የሚለው ይሄ እግዚአብሔር ቃል ኪዳን የገባው ለአዳም ልጆች በሙሉ ነው። እንዳልኳችሁ አዳም ሔዋንን ይቅር አላት። አዳም ደግሞ ማን ይቅር አለው? ይቅር አለው። ዮሴፍ ይቅር ባይ ሆነ፣ ተጎዳ። እስቲ ካጠፉት ካስቀየሙት ከወንድሞቹና ከዮሴፍ የትኛው ህይወት ያስቀናል? ይቅር ባዩ የዮሴፍ ህይወት እንዴት ይጣፍጣል መሰላችሁ? ደሙ እየፈሰሰ ነው። እኛ ደማችን እየፈሰሰ ይቅራል። ሽምግልና እንኳን ለመቀመጥ ፈቃደኛ ነው። ቆይ ራሴን አረጋግቼ አይደለም የምንለው። ተረጋግታችኋል። አሁን ማግኘት ከቻላችሁ በተለይ በተለይ እዚህ ካሉ አሁኑኑ ማንን ለማክበር ካላችሁ እግዚአብሔርን ለማክበር ሰይጣንን ለማሳፈር ነው የምታደርጉት። ይቅርታ ስታደርጉ ይኸውላችሁ ሁልጊዜ እንደ ሰይጣን ከክፉ አትጀምሩ። እኩይ ፍልስጣ የሚባል ሰይጣን አለ። መጥፎ መጥፎዋን ብቻ ነው የሚመዘግብ። እንደዚህ አትሁኑ። ታዲያ ምን እናድርግ ካላችሁ ከመጣላታችሁ በፊት የነበሩ አንድ ሁለት ሶስት መልካም መልካም ነገሮችን ያኔ እኮ ያኔ እኮ ያን ጊዜ ብላችሁ እሱን አስቀድሙና እሱ ያደረገውን እሱ ያደረገችውን የነበረውን ከዛ መጨረሻ ላይ ሆኖም ግን ከቂም የሚገኝ ትርፍ ስለሌለ እኔ ይቅር ብያለሁ።
ለመምህራችን ቃለ ሕይወትን ያሰማል። የተለያዩ መምህራን እያመጣን እንግዲህ መረጃዎችን ለእናንተ የምናቀርብ ነው የሚሆነው። እንዴት ነው? የወደዳችሁ ነው? ብዙ ነገሮችን እያተረፋችሁበት እንዳለ ተስፋ አለኝ። እንግዲህ የተወዳችሁ ቤተሰቦች በሌሎች የቪዲዮ መረጃዎችና ማስረጃዎች ነው በቀጣይ የምንመጣው። ታዲያ አጋርነታችሁ ያስፈልገናል። Like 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 ይደረግ። Share እያነሰ ነው፣ like እያነሰ ነው። ሀሳብ አስተያየት የሰጣችሁ ነው አይደለም። ስለዚህ በጣም በጣም ወደኋላ ብላችሁብናል። ስለዚህ ትብብራችሁን አሳዩን ለማለት እንወዳለን። ወንድማችሁን ልዑል ነኝ። ይህ ደግሞ ያሮስ ሚዲያ ነው። ያሮስ የእናንተም የኛ ነው። ትርጓሜው ደግሞ ጨረቃ ነው። መነሻችን ደግሞ ኦርቶዶክሳዊነትን ከፍ ማድረግ ነው። አብረን ኑ ወደ ኦርቶዶክሳዊነት እንደግ የሚል ሐሳብ ይዘን መጥተናል። አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ቅዱስ እግዚአብሔር ይክበር ይመስገን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።